የዝውውር መስኮቱ ሊዘጋ በጣት የሚቆጠሩ ቀናቶች ናቸው የሚቀሩት። ከነገ በስቲያ የሚዘጋ ይሆናል፣ ሌሊት ሐሙስ ማለት ነው። ከዚህ ጋር በተያያዘ እንግዲህ በርካታ ዝውውሮች እየተፈጸሙ ነው የሚገኙት። በሂደት ላይ ያሉ ዝውውሮችም አሉ። እነሱን እንመለከታለን፣ ማን ወዴት ሄደ የሚለውን። እንደዚሁም ደግሞ አጫጭር መረጃዎች አሉ። ቴሪ ሄነሪ ወደ ቢዝነሱ ተመልሷል፣ ክለብ ገዝቷልና ይህንን እናነሳለን። በዚህ ጉዳያችን ላይ አጫጭር መረጃዎችም ይኖሩናል። ከእነሱ ጋር ተያይዞ እንግዲህ አድማጮች ደግሞ እኛ ወደ እነሱ መረጃዎችን ስናደርስ እነሱ ደግሞ ቢነሱና ብናውቃቸው የሚሉት ወይም ደግሞ እንዲነሳላቸው የሚፈልጉትን ጉዳይ ይጻፉልን። ከብሔራዊ ቡድናችን ነው የምንጀምረው። የኢትዮጵያ ብሔራዊ ቡድን እንግዲህ በቻን የአፍሪካ ዋንጫ ቅድመ ማጣሪያ ጨዋታ ሩዋንዳ ነው የሚገኘው። የመልሱን ጨዋታ ለማድረግ የኢትዮጵያ ብሔራዊ ቡድን ባሳለፍነው ታንዛኒያ ላይ በተደረገው ጨዋታ ነሐሴ 20 ከቀናት በፊት ማለት ነው አርብ ዕለት በተደረገ ጨዋታ እንግዲህ 0-0 በሆናቸው ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። ብሔራዊ ቡድናችን ያው ወደ ሩዋንዳ ከማቅናቱ በፊትም ታንዛኒያ ላይ በነበረው ጨዋታ ብዙ ሕጸጾች ሲታዩበት ነበር። በተለይ በማጥቃት እንቅስቃሴው ላይ ደካማ የሚባል የአጨራረስ ብቃትን ተመልክተናል። በርካታ ተጫዋቾች አሉ በዚህ ቦታ ላይ። ነገር ግን አሰልጣኝ ውበቱ አባተ ይዘውት የገቡት ያጨዋወት ሁነት እንግዲህ ጨዋታውን ያለ ጎል እንድናጠናቅቅ እንደ ምክንያት ሊነሳም ይችላል። ያው መጨረሻው ጨዋታ ላይ እንግዲህ ምን የተለየ ነገር ይዘው ይመጣሉ የሚለውን የፊታችን ቅዳሜ እሁድ የምንመለከት ነው የሚሆነው፣ ነሐሴ 29 ማለት ነው። ጨዋታው ታንዛኒያ ሩዋንዳ ላይ ነው የሚደረገው። የኢትዮጵያ ብሔራዊ ቡድን ታንዛኒያ ላይ ባደረገው ጨዋታ ቅድም እንዳነሳሁት የተለያዩ ክፍተቶች ነበሩበት። በተለይ የግብ አጋጣሚዎችን ወደ ጎል ከመቀየር አኳያ ችግሮች ነበሩበት። እንደዚሁም በመከላከል ሂደቱም የሩዋንዳ ተጫዋቾች የኢትዮጵያ ብሔራዊ ቡድን ተጫዋቾችን በእጅጉ ሲፈትኑ ተመልክተናል። በመልሱ ጨዋታ ላይ አሰልጣኝ ውበቱ አባተ ምን አይነት ለውጦችን አድርገው ብሔራዊ ቡድኑን አሸናፊ ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። ያው ታንዛኒያ ላይ የተደረገው ጨዋታ የኛ ሜዳ ባለመኖር ምክንያት ነው። ሩዋንዳም እንደኛው በሜዳ ምክንያት የተቀጣች ሀገር ነበረች። ነገር ግን በአጭር ጊዜ ውስጥ ማስተካከያዎችን በማድረግ የካፍ ስታንዳርድን እንዲያሟላ አድርጋ ሜዳዋን እንግዲህ የመልሱን ጨዋታ በሜዳዋ ታደርጋለች ማለት ነው። የቻን ውድድር ያው የሀገር ውስጥ ተጫዋቾች ብቻ ናቸው የሚሳተፉበት። እኛ ብዙም ከሀገር ውጭ ተጫዋች ባይኖርንም ለምሳሌ እንደ አቡበከር ሽመልስ አይነት የብሔራዊ ቡድኖችን ወሳኝ ተጫዋቾችን ማግኘት አንችልም በዚህ ውድድር ላይ። ስለዚህ በሀገር ውስጥ ተጫዋቾች ብቻ በሚጫወቱ ተጫዋቾች ነው የሚወከለው የቻን ውድድር ማለት ነው። የኢትዮጵያ ብሔራዊ ቡድን ወደ ታንዛኒያ ከማቅናቱ አስቀድሞ እዚህ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የወዳጅነት ጨዋታ አድርጎ ነበር ከዩጋንዳ ብሔራዊ ቡድን ጋር። በዛ የነበረው እንቅስቃሴ ጥሩ የሚባል ነበር። ሩዋንዳ ላይ ግን ታንዛኒያ ላይ ግን ከሩዋንዳ ጋር ያደረገው ጨዋታ ላይ ብሔራዊ ቡድኑ ምንም እንኳን አቻ ቢወጣም ጥሩ የሚባል እንቅስቃሴ አልነበረም። በመልሱ ጨዋታ ይስተካከላል ብለን እናስባለን። አሰልጣኝ ውበቱ አባተም የተለያዩ የማሻሻያዎችን አድርገው ብሔራዊ ቡድኑን አሸናፊ እንደሚያደርጉ ይጠበቃል። እንግዲህ በሜዳ መጫወት ብዙ ጥቅሞች አሉት። የደጋፊን ድጋፍ ከማግኘት ባሻገርም በሜዳ ላይ ማድረግ ዘርፈ ብዙ የሆኑ ጠቀሜታዎች እንዳሉት ምንም አያጠያይቅም። የሩዋንዳ ብሔራዊ ቡድን በዚህ በኩል ተጠቃሚ ይሆናል ተብሎ ነው የሚጠበቀው። የመልሱ ጨዋታ እንግዲህ የመጨረሻው ዙር የመልስ ጨዋታ እሁድ የሚከናወን ነው የሚሆነው። ብሔራዊ ቡድናችን ይህን ጨዋታ ከማድረጉ አስቀድሞ ልምምዶችን እያደረገ ነው። ትላንትም ከትላንት በስቲያም እንደዚሁ ልምምዶችን እያደረገ ነው የሚገኘው። በዚህ ልምምድ ወቅት እንግዲህ ጥሩ ተነሳሽነት ያላቸው ተጫዋቾችን ለመልሱ ጨዋታ ጥሩ ጠቀሜታ ይኖራቸዋል ተብሎ የሚታሰቡ ተጫዋቾችን አሰልጣኝ ውበቱ አባተ በዋናው ጨዋታ ያሰልፋሉ ተብሎ ነው የሚጠበቀው። በውጭ መረጃዎቻችን የውጤት ጥቆማዎችን እናንሳና ወደ ዝውውር መረጃዎች የምናልፍ ነው የሚሆነው። በስፔን ላሊጋ ሶስተኛ ሳምንት መርሃ ግብር ትላንት ሁለት ጨዋታዎች ተደርገዋል። ቫሌንሺያ ከአትሌቲኮ ማድሪድ እንደዚሁም ደግሞ የካዲዝ ከአትሌቲክ ቢልባኦ ጨዋታቸውን አድርገው ነበር። ቫሌንሺያ አትሌቲኮ ማድሪድ ያደረጉት ጨዋታ በአትሌቲኮ ማድሪድ 1-0 አሸናፊነት ነው የተጠናቀቀው። ግሪዝማን በ66ኛው ደቂቃ የአትሌቲኮ ማድሪድን አሸናፊ ያደረገች ጎል አስቆጥሯል። አትሌቲኮ ባሳለፍነው ሳምንት በሜዳው በቪያሪያል 2-0 ተሸንፎ ነበር። እንግዲህ በ2021 ሻምፒዮን ከሆነ በኋላ ባሳለፍነው የውድድር ዘመን ደካማ እንቅስቃሴ ነበር ሲያደርግ የነበረው የአሰልጣኝ ዲያጎ ሲሞኒ ቡድን። ዘንድሮም ጅማሩ ላይ ጥሩ የሚባል አጀማመር አይደለም እያደረገ የነበረው። ትላንት ግን ወደ አሸናፊነት ተመልሷል። በተለይ ባሳለፍነው ሳምንት በቪያሪያል 2-0 የተሸነፈበት ጨዋታ በሜዳው እንደመሆኑ መጠንም ያልተጠበቀ ነበር። ያው ቪያሪያል ጠንካራ ቡድን ነው። ነገር ግን በአትሌቲኮ ማድሪድ ሜዳ ብዙ ቡድኖች ለማሸነፍ ሲቸገሩ እንመለከት ነበር። ነገር ግን በዛ ጨዋታ የዲያጎ ሲሞኒ ቡድን 2-0 በሆነ ውጤት ነበር የተሸነፈው። ከዛ ሽንፈት በኋላ እንግዲህ ትላንት አትሌቲኮ ማድሪድ ቫሌንሺያን በማሸነፍ ወደ አሸናፊነት ተመልሷል። ካዲዝ ከአትሌቲክ ቢልባኦ ያደረጉት ጨዋታ ደግሞ በካዲዝ ሜዳ ነበር የተደረገው። አትሌቲክ ቢልባኦ 4-0 በሆነ ውጤት ማሸነፍ ችሏል። አትሌቲክ ቢልባኦ ያው ጠንካራ ተፎካካሪ ቡድን ነው። በተለይ የደረጃ አጋማሽ ላይ በሚባሉ ቡድኖች ከሚባሉት ቡድኖች መካከል አንዱ አትሌቲክ ቢልባኦ ነው። ጠንካራ ተፎካካሪ ነው። ትልልቅ ቡድኖችንም ነጥብ በማስጣል ይታወቃል። ትላንት ካዲዝን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ዛሬ እንደዚሁም ነገ የተለያዩ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከብሬንትፎርድ ምሽት 3 ሰዓት ከ30 ላይ ይጫወታሉ። ባሳለፍነው ቅዳሜ በማንቸስተር ሲቲ 4-2 ተሸንፏል ክሪስታል ፓላስ። ብሬንትፎርድ ደግሞ ከኤቨርተን 1 አቻ ነው የተለያየው። ሁለቱም ወደ አሸናፊነት ለመመለስ የሚያደርጉት ጨዋታ እንደመሆኑ መጠን ትልቅ ፉክክር ይታይበታል ተብሎ ነው የሚጠበቀው። ክሪስታል ፓላስ ያው የእንግሊዝ ፕሪሚየር ሊግ አራት ሳምንቶች ተደርገዋል። ክሪስታል ፓላስ አራት የሊጉ መርሃ ግብሮች ውስጥ አንድ አሸንፏል፣ አንድ አቻ ወጥቷል። እንደዚሁም ደግሞ ሁለት ሽንፈቶችን አስተናግዷል በአርሰናልና በማንቸስተር ሲቲ። ብሬንትፎርድ አንድ አሸንፏል፣ ሁለት አቻና አንድ ሽንፈት ገጥሞታል። እንግዲህ ወደ አሸናፊነት ለመመለስ የሚደረግ ጨዋታ ነው። እንደነገርኩሽ ባሳለፍነው ሳምንት በሌስተር ሲቲ ይህ ክሪስታል ፓላስ በማንቸስተር ሲቲ ተሸንፏል። ወደ አሸናፊነት ለመመለስ የሚደረግ ጨዋታ ስለሆነ በሁለቱም በኩል ትልቅ ፉክክር ይደረግበታል ተብሎ ነው የሚጠበቀው። ፉልሃም ከብራይተን ሆቭ አልቢዮን የሚያደርጉ ጨዋታ እንደዚሁ በተመሳሳይ 3 ሰዓት ከ30 ላይ ይደረጋል። ፉልሃም ካለፉት አራት የፕሪሚየር ሊግ መርሃ ግብሮች እንግዲህ አንዱን አንድ አሸንፏል፣ ሁለት አቻና እንደዚሁም አንድ ሽንፈት አጋጥሞታል። ብራይተን ሁለትን አሸንፏል፣ አንድ አቻ እንደዚሁም አንድ ሽንፈት ነው። ሁለቱም እንግዲህ ከሽንፈት በኋላ ነው የሚመለሱትና እነዚህም ቡድኖች ወደ አሸናፊነት ለመመለስ ጠንካራ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። የአሰልጣኝ ግራሃም ፖተር ቡድን ብራይተን ሆቭ አልቢዮን ጠንካራ ተፎካካሪ ነው። በተለይ በሊጉ አጋማሽ ላይ የሚገኝ ቡድን እንደመሆኑ መጠን አምናም እንደዚሁ ትልልቅ ቡድኖችን ሳይቀር ነጥብ ሲያስጥል እንደነበር እናስታውሳለን። ዘንድሮም በመክፈቻው ጨዋታ ማንቸስተር ዩናይትድን 2-1 አሸንፎ ነው የውድድር ዘመኑን የጀመረው። ይሄ ትልቅ ተነሳሽነትን እንደሚፈጥርላቸው ይገመታል። ፉልሃም ደግሞ ያው ዘንድሮ ነው ወደ ፕሪሚየር ሊጉ የመጣው። በመክፈቻው ከሊቨርፑል ነበር የተጫወተው። ምን ያክል ፈታኝ ቡድን እንደነበረ ተመልክተናል። ባሳለፍነው እሁድም እንደዚሁ ቅዳሜ ከአርሰናል ጋር የነበረውን ጨዋታ ምንም እንኳን 2-1 ቢሸነፍም አርሰናልን በእጅጉ እንደፈተነው ተመልክተናል። እነዚህ ሁለት ቡድኖች እንግዲህ በጣም ተመጣጣኝ ደረጃ ላይ የሚገኙ፣ ተቀራራቢ ደረጃ ላይ የሚገኙና በፉክክር ደረጃም እነዚህ የሚፎካከሩ ቡድኖች የምንላቸው አይነት ቡድኖች ስለሆኑ ለተመልካችም አዝናኝ ይሆናል ተብሎ ነው የሚጠበቀው ጨዋታው። ሳውዛምፕተን ከቼልሲ የሚያደርጉት ጨዋታ በ10 ደቂቃ ዘግይቶ 3 ሰዓት ከ45 ላይ ነው የሚደረገው ዛሬ ምሽት። ሳውዛምፕተን እንግዲህ ጥሩ አጀማመር አይደለም እያደረገ ያለው። አንድ አሸንፏል፣ አንድ አቻና ሁለት ሽንፈት ነው ያስተናገደው። በተለይ ባሳለፍነው በዚህኛው በአራተኛው ሳምንት የአቻ የወጣበትን መንገድ ስንመለከት፣ እንደዚሁ ደግሞ ሽንፈቶችን የሚያስተናግድበት መንገድ ስንመለከት ትንሽ ጥሩ አይደለም። ስለዚህ ሳውዛምፕተንም ወደ አሸናፊነት ለመመለስ የሚያደርገው ጨዋታ ይሆናል ተብሎ ነው የሚጠበቀው። ቼልሲ ሁለት አሸንፏል፣ አንድ አቻ ተለያይቷል። እንደዚሁም አንድ ደግሞ በሊድስ ዩናይትድ 3-0 የተሸነፈበት ጨዋታም አለ። እሱን እንግዲህ ወደ አሸናፊነት ለመመለስ የቶማስ ቱክልን ቡድን ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። ዛሬ 4 ሰዓት ላይ ከሚደረጉ ጨዋታዎች መካከል ሊድስ ዩናይትድ ከኤቨርተን የሚያደርጉትም ጨዋታ ይጠበቃል። ይሄ በጣም ለተመልካች አዝናኝ ይሆናል ተብሎ የሚጠበቅ ጨዋታ ነው። ሊድስ ሁለት አሸንፏል፣ አንድ አቻና አንድ ሽንፈት አስተናግዷል። ኤቨርተን ደግሞ ሁለት አቻና ሁለት ሽንፈት። የኤቨርተን የዘንድሮ አጀማመር ጥሩ አይደለም። ነገ እና እንደዚሁም ከነገ በስቲያ ጨምሮ የተለያዩ የሊግ ውድድሮች ይደረጋሉ። በእንግሊዝ ፕሪሚየር ሊግ አርሰናል ከአስቶን ቪላ ነገ ምሽት 3 ሰዓት ከ30 ላይ የሚደረግ ጨዋታ ነው። በርንማውዝ ከወልቨርሃምፕተን ወንደረስ፣ ማንቸስተር ሲቲ እንደዚሁ ከኖቲንግሃም ፎረስት፣ ዌስትሃም ዩናይትድ ከቶተንሃም ሆትስፐር በነገው ዕለት የሚደረጉ ጨዋታዎች ናቸው። ዛሬ በጣሊያን ሴሪ ጨዋታዎች ይደረጋሉ። ሳሶሎ ከኤሲ ሚላን 1 ሰዓት ከ30፣ ኢንተር ሚላን ከክሬሞንዚ 3 ሰዓት ከ45፣ ሮማም እንደዚሁ በተመሳሳይ ከሞንዛ 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ነገ በጣሊያን ሴሪያ ኢምፖሊ ከቬሮና፣ ሳምፕዶሪያ ከላዚዮ፣ ዩዲኔዜ ከፊዮረንቲናና ጁቬንቱስ ከስፔዚያ እንደዚሁም ናፖሊ ከሊቼ የሚደረጉ ጨዋታዎች ናቸው። በአጫጭር መረጃን ለማንሳት ያክል ቴሪ ሄነሪ የጣሊያኑ ክለብ ኮሞ share ን መግዛቱ ይፋ ሆኗል። የቀድሞ የአርሰናል፣ ባርሴሎናና ፈረንሳይ ብሔራዊ ቡድን አጥቂ ሄነሪ በሴሪያ ቢ ተሳታፊ የሆነው ኮሞን share ገዝቷል። ከኮሞ እንግዲህ ንብረትነቱ የኢንዶኔዥያ ግዙፍ ኩባንያ ዲጃሩም ሲሆን በሴሪያ ለመጨረሻ ጊዜ የነበረው በ2003 እንደ አውሮፓውያን አቆጣጠር ነበር። በ2016 ከፍተኛ የገንዘብ ኪሳራ ገጥሞት ነበር። ከገጠመው ኪሳራ ያንሰራራው ክለቡ እንግዲህ ከአራተኛ ደረጃ ወጥቶ ባለፈው የውድድር ዘመን በሴሪ ቢ 13ኛ ደረጃን ይዞ አጠናቋል። ክለቡ ወደ ዝውውር ገበያው በመግባትም ፓትሪክ ኩትሮንን ከወልቭስ ባሳለፈው ሰኞ አስፈርሟል። ከዚህ ቀደም ሌላኛው የአርሰናል የቀድሞ ተጫዋች ሴስ ፋብሪጋስ የኮሞን 35,000% share መግዛቱ ይታወሳል። የአርሰናል ተጫዋቾች ያው ወደ ዝውውሩ እየገቡ ነው ከእግር ኳስ ራሳቸውን ካገለሉ በኋላ። አሁን ደግሞ ሄነሪ ከቀድሞ የቡድን አጋሩ የፋብሪጋዝን ፈለግ በመከተል የኮሞን share መግዛቱ ተረጋግጧል። ሄነሪ በ2015 ከእግር ኳስ ራሱን ካገለለ በኋላ ወደ አሰልጣኝነት በመግባት በቤልጅየም ብሔራዊ ቡድን እንደዚሁም የሮቤርት ማርቲኔዝ ምክትል አሰልጣኝ ሆኖ ሰርቷል። ያው ብዙዎች በአርሰናልና በባርሴሎና ነው ይሄንን ተጫዋች የሚያስታውሱት። አሁን ደግሞ ከአሰልጣኝነቱም ባሻገር የክለቦችን share በመግዛት የራሱን ባለቤትነት እያስመሰከረ ነው የሚገኘው ወይም ደግሞ የክለብ ባለቤት እየሆነ ነው የሚገኘው። በዝውውር መረጃችን ቀዳሚ የምናደርገው ዌስትሃም ተጫዋች አስፈርሟል። ፓኬታን በዌስትሃም የሚያቆየውን የ5 ዓመት ውልም ፈርሟል። የለንደኑ ክለብ የክለቡ ሪከርድ በሆነ ዋጋ ነው ማስፈረም የቻለው። መነሻው 36.5 ሚሊዮን ፓውንድ እየታየ የሚጨመር እስከ 50 ሚሊዮን ፓውንድ ድረስ ማለት ነው። የዝውውር ሂሳቡ እስከዛ ድረስ የሚያድግ ነው። ዌስትሃሞች እንደዚህ ያለ ከፍተኛ የዝውውር ገንዘብ ያወጡት በ2019 ሰባስቲያን ሀለርን ከኤንትራ ፍራንክፈርት ሲያስፈርሙ ነበር። በወቅቱ ለሀለር ዝውውር 45 ሚሊዮን ፓውንድ ከፍለው ነበር ዌስትሃሞች። ፓኬታ በ2020 ነበር በ20 ሚሊዮን ዩሮ ከጣሊያኑ ክለብ ኤሲ ሚላንን ለቆ እንግዲህ ሊዮንን የተቀላቀለው። አማካይ በሊዮን በነበረው የ18 ወራት ቆይታ እንደዚሁ በአጠቃላይ 80 ጨዋታዎችን ያደረገ ሲሆን 21 ጎል አስቆጥሮ 14 ጎል የሆኑ ኳሶችን አመቻችቶ ለቡድን አጋሮቹ አቀብሏል። በዌስትሃም እንግዲህ በሊጉ ካለበት ፉክክር በተጨማሪ በአውሮፓ ኮንፈረንስ ሊግም ተሳታፊ መሆኑ ይታወቃል። ለዚህ እንግዲህ በተፎካካሪነት ለመቀጠልና ጥሩ ውጤት ለማስመዝገብ በክረምቱ የዝውውር መስኮት የነቃ ተሳትፎን አድርጓል። በቅርቡ እንኳን እነ ስካማካን የመሳሰሉ ወጣት አጥቂዎች እንደዚሁም ልምድን ያካበቱ ተጫዋቾች ወደ ቡድኑ መቀላቀሉ ይታወሳል። አሁን ደግሞ ፓኬታን አስፈርሟል። የ25 ዓመቱ አማካይ በ2022 የኳታር ዓለም ዋንጫ ላይ ብራዚልን ይወክላሉ ተብለው ከሚጠበቁ ተጫዋቾች መካከል እንደዚሁ አንዱ ነው። ብራዚላውያን ተጫዋቾች በዘንድሮ የዝውውር መስኮት በብዛት ወደ እንግሊዝ እየመጡ ነው የሚገኙት። ሊጉንም ለመላመድ እንደዚሁ ብዙም ጊዜ እየወሰደባቸው አይደለም። የላቲን አሜሪካ ተጫዋቾች በአጠቃላይ ወደ እንግሊዝ እየመጡበት ያለው መንገድ በተለይ በቅርብ ዓመታት ብዙ ነው ማለት ይቻላል። በቅርብ በዘንድሮ የዝውውር መስኮት ፓኬታን ጨምሮ እንደ ኑኔዥ አይነት ኡራጋዊ ተጫዋች ወደ ሊቨርፑል የመጣበትን መንገድ ስንመለከት ሌሎችም ተጫዋቾች ወደ እንግሊዝ እየመጡ ነው ያሉት። የእንግሊዝ ፕሪሚየር ሊግ ያው በብዛት ለላቲን አሜሪካ ተጫዋቾች ቶሎ ለመላመድ ያስቸግራል የሚባል ነው። ነገር ግን ያ እየሆነ አይመስልም። ምክንያቱም ተጫዋቾቹ ከመጡ በኋላ የሚላመዱበት ቶሎ ሊጉን የሚላመዱበት መንገድ በጣም አሪፍ እየሆነ ተመልክተነዋል። ማንቸስተር ዩናይትድ ማርቲን ዱብራካን ከኒውካስል ለማስፈረም ስለመቃረቡ መረጃዎች እየጠቆሙ ነው የሚገኘው። ግብ ጠባቂው በዝውውር ጉዳይ በግሉ ከማንቸስተር ዩናይትድ ጋር ተስማምቷል ተብሏል። የኤሪክ ተን ሃግ ቀዳሚ ተመራጭ ያው ዴቪድ ዲሃ ነው፣ የወቅቱ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ማለት ነው። ይሁን እንጂ ስሎቫኪያውን ግብ ጠባቂ በማስፈረም የዴቪድ ዲሃ አማራጭ ወይም ተተኪ ማድረግ ይፈልጋሉ። ምክንያቱም እንግዲህ የውድድር ዘመኑ ላይ የዩሮፓ ሊግ ተሳታፊም ነው ማንቸስተር ዩናይትድ፣ በርካታ ጨዋታዎች ይጠብቁታል። በእነዚህ ጨዋታ ላይ ሁነኛ ግብ ጠባቂ ለማግኘት ወይም ደግሞ የዴቪድ ዲሃን ትክክለኛ አማራጭ ለማግኘት ይህንን ስሎቫኪያዊ ግብ ጠባቂ ከኒውካስል ለማስፈረም ማንቸስተር ዩናይትድ ጥረት እያደረገ እንደሚገኝ ተጠቁሟል። ቴንሃግ ግብ ጠባቂው እንዲመጣላቸው ይፈልጋሉ። የ33 ዓመቱ ግብ ጠባቂ እንግዲህ በ2018 ኒውካስልን ከተቀላቀለ ጀምሮ ጥሩ የሚባል የውድድር ጊዜን በኒውካስል አሳልፏል። ዱብራቭካ ባሳለፍነው የውድድር ዘመን በፕሪሚየር ሊጉ በኒውካስል ቋሚ ተሰላፊ የነበረ ቢሆንም በአዲሱ የውድድር ዘመን ግን በኒክ ፖፕ ቦታውን አጥቷል። ይሄ ደግሞ እንግዲህ ወደ ማንቸስተር ዩናይትድ እንዲያመራና በትክክል እንዲመለከት እያደረገው እንደሚገኝ ተነግሯል። ማንቸስተር ዩናይትድ በክረምቱ ምንም እንኳን ወደ መጨረሻ አካባቢ ቢሆንም የነቃ ተሳትፎ እያደረገ ነው የሚገኘው። እስካሁን ግን ክርስቲያን ኤሪክሰንን፣ ካስሜሮን፣ ታይለር ማላሲያ እና እንደዚሁ ሊሳንድሮ ማርቲኔዝን ማስፈረም ችሏል። እነዚህ የተረጋገጡና ያው በክለቡም ጨዋታ እያደረጉ የሚገኙ ተጫዋቾች ናቸው። በክረምቱ ማንቸስተር ዩናይትድን ከተቀላቀሉ ተጫዋቾች መካከል እነዚህ ቀዳሚዎቹ ናቸው። በቀጣይ እንግዲህ የዝውውር መስኮቱ ከመዘጋቱ አስቀድሞ ግን ይህ ግብ ጠባቂም ማንቸስተር ዩናይትድን ይቀላቀላል ተብሎ ነው የሚጠበቀው። ቼልሲን በተመለከተ መረጃ የኦባሜያንግን የማስፈረም ተስፋው እንዳልተሟጠጠና ጥረት እንደሚያደርግ እስከ ዝውውር መገባደጃው ቀን ይህንን ጋቦናዊ international ወደ ክለቡ ለመቀላቀል የምዕራብ ለንደኑ ክለብ ጠንክሮ እንደሚሰራ እየተገለጸ ነው የሚገኘው። ቼልሲ የ33 ዓመቱን አጥቂ ለማስፈረም ከፍተኛ ጥረት እያደረገ ነው የሚገኘው። ኦባሜያንግ ባሳለፍነው የውድድር ዘመን አጋማሽ ነበር እንግዲህ አርሰናልን ለቆ ባርሴሎናን የተቀላቀለው። በባርሴሎና ጥሩ የውድድር አጋማሽ ነው ያሳለፈው። አሁን ደግሞ በቼልሲ በጥብቅ እየተፈለገ ነው የሚገኘው። በተለይ በኑካምፕ የነበረው አስደናቂ የግማሽ ዓመት ቆይታ ተጫዋቹ አቅም እንዳለውና ዳግም በትልቅ ደረጃ መጫወት እንደሚችል ያሳየበት ሁነት ነበር። ቶማስ ቱክል ደግሞ በጀርመን አብረው ሰርተዋል ከዚህ ተጫዋች ጋርና በብዙ መልኩ ያውቁታል ተጫዋቹን። ያው ኦባሜያንግ ትንሽ የዲስፕሊን ችግር አለበት ይባላል። በተለይ በመልበሻ ቤት ተጫዋቾችን በማሳመጽም የሚታወቅ አይነት ተጫዋች ነው። እንግዲህ የፋሽን ተከታይም እንደሆነ ይታወቃል እና ከአርቴታ ጋር የተጣላው ወይም ደግሞ ከአርሰናል አመራሮች ጋርም እንደዚሁ ሰጣ ገባ ውስጥ የገባው በዲሲፕሊን ችግር እንደነበር ይታወቃል። ከዚህ ጋር በተያያዘ ያው ክለቡን እንዲለቅ ነበር የተገደደው። ባርሴሎና ግን ሄዶ ጥሩ የውድድር አጋማሽን አሳልፏል። አሁን ደግሞ ዳግም ወደ ቼልሲ ሊመለስ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ወደ እንግሊዝ ተመልሶ ያው ቼልሲን ይቀላቀላል ተብሎ ነው የሚጠበቀው። ባርሴሎና ከዝውውሩ 25 ሚሊዮን ፓውንድ ይፈልጋል። እንግዲህ በነፃ ነው ያገኙት። በጣም ባርሴሎና ትርፋማ ነው ብሎ ማንሳት ይቻላል። ምክንያቱም ከአርሰናል በነፃ ነው ያገኘው። አሁን ግን እስከ 25 ሚሊዮን ፓውንድ ለዝውውሩ ይፈልጋል ተብሏል። ቼልሲ ያን ያክል ገንዘብ የመክፈል ፍላጎት የለውም። ነገር ግን በዝውውሩ መገባደጃ ቀናት ላይ የሚፈጠረው አይታወቅም። ያው የቀናት እድሜ ብቻ ስለቀረው ማለት ነው። ቅድም እንዳነሳሁት ቶማስ ቱክልና ኦባሜያንግ በቦሩሲያ ዶርትመንድ አብረው መስራታቸው ደግሞ ዝውውሩን ምናልባትም ሊያሳልጠው ይችላል ተብሎ ነው እየተጠበቀ የሚገኘው። ከቼልሲ ጋር በተያያዘ ሌላ ዜና ዌስሊ ፎፋና ለማስፈረም የሚያደርገው ጥረት መጠናቀቁ እየተነገረ ነው የሚገኘው። የመሀል ተከላካዩ የሕክምና ምርመራውን በማድረግ ወደ ቼልሲ የሚያደርገውን ዝውውር ያጠናቅቃል ተብሎ ነው የሚጠበቀው። ፈረንሳዊ ተከላካይ የሕክምና ምርመራውን ለማድረግ ትላንት ወደ አሜሪካ ማቅናቱ ተነግሯል። የሌስተር ሲቲው አሰልጣኝ ብሬንዳን ሮጀርስ ፎፋና ክለቡን እንደሚለቅም እንደዚሁ አረጋግጠዋል። ቼልሲ እንግዲህ ለዝውውሩ 70 ሚሊዮን ፓውንድ ለሌስተር ይከፍላል ተብሎ ነው የሚጠበቀው። የ21 ዓመቱ ተከላካይ በሌስተር ጥሩ የሚባል ጊዜን አሳልፏል። በተለይ እንደ ወጣት ስትመለከችው ታዳጊ አይመስልም። በጣም ልምድ ያለው ተከላካይ ነው የሚመስለውና ቼልሲዎች ደግሞ በክረምቱ የዝውውር መስኮት እና አንድሬ ክሪስተንሰንን የመሰሉ እንደዚሁም ደግሞ ሮድሪገሪን ከክለቡ ማጣቱ ይታወቃልና በክረምቱ የዝውውር መስኮት ስለዚህ ሁነኛ ተተኪ ይፈልጋሉ። ምንም እንኳን ካሊድ ኩሉባሊን ከናፖሊ ቢያመጡም ለሱ ጥሩ የሆነ አጣማሪ ይፈልጋሉና ይሄን ታዳጊ ከኩሉባሊ ጋር እንግዲህ ልምድን እያቃሰሙ ለማሳደግና በክለቡ ጥሩ የዝውውር ጊዜን የውድድር ጊዜ እንዲያሳልፍ ለማድረግ ቼልሲዎች ይህንን ወጣት ተከላካይ ይፈልጋሉ ተብሏል። የሕክምና ምርመራውን ለማድረግ አሜሪካን ያቀናው ያው የጅማት ጉዳት አለበት ይባላልና ይሄ ተጫዋች ለተጨማሪ ምርመራ ወደ አሜሪካ አቅንቶ እንግዲህ ምርመራውን ካደረገ በኋላ ቼልሲን ይቀላቀላል ተብሎ ነው የሚጠበቀው። ኖቲንግሃም ፎረስት ሪናን ሉዲን ከአትሌቲክ ማድሪድ በውሰት ውል አስፈርሟል። ብራዚላዊ የግራ መስመር ተከላካይ በክረምቱ 18ኛ የኖቲንግሃም ፎረስት ፈራሚ ሆኗል። አንድ ክለብ ማለት ነው እንግዲህ ኖቲንግሃም ፎረስት በዝውውር መስኮቱ በጣም አስገራሚ ሁነቶችን እያስመለከተ ነው። በተለይ በተጫዋቹ ዝውውር ላይ የ24 ዓመቱ ተከላካይ በ2019 ነበር አትሌቲኮ ማድሪድን የተቀላቀለው። አትሌቲኮ ማድሪድን በተቀላቀለበት ዓመት እንግዲህ በ118 ጨዋታዎች ላይ ተሰልፎ ተጫውቷል። ይህ ተከላካይ በ2021 የዲያጎ ሲሞኒ ቡድን የላሊጋውን ዋንጫ ሲያሸንፍም እንደዚሁ በቡድን ውስጥ ትልቅ ሚና ነበረው ብሎ ማንሳት ይቻላል። የስቲቭ ኮፐር ቡድን ኖቲንግሃም ፎረስትን ባሳለፍነው እሁድ በሜዳው ያደረገው በ2021 የዲያጎ ሲሞኒ ቡድን እንግዲህ የላሊጋውን ዋንጫ ሲያሸንፍ ቅድም እንዳነሳሁልሽ ትልቅ አስተዋጽኦ ማበርከት ችሏል። ይሄ ተጫዋች አሁን ደግሞ ኖቲንግሃም ፎረስት ወደ ቡድኑ ተቀላቅሏል። ቅድም እንዳነሳሁት የስቲቭ ኮፐር ቡድን ኖቲንግሃም ፎረስት ባሳለፍነው እሁድ በሜዳው በቶትንሃም 2-0 ተሸንፏል። እንዳስፈረማቸው ተጫዋቾች ያው አጀማመሩ ጥሩ አይደለም። ሽንፈቶችን እያስተናገደ ነው። ነጥብም እንደዚሁ እየጣለ ነው የሚገኘውና 18ኛ ተጫዋች ሆኖ እንግዲህ ሪናን ሉዲ ኖቲንግሃም ፎረስትን ተቀላቅሏል። በነገራችን ላይ screen ላይ ያየሁት እንደሚገኘው ኮምፒውተራችን screen ላይ በርካታ አድማጮቻችን የተለያዩ ጥያቄዎችን እያነሱ ነው። ምናልባት ቅድም መግቢያ ላይ እንደጠቆምኩት ማንቸስተር ዩናይትድ መቼ ነው የሚጫወተው የሚል ጥያቄ የሚያነሱልን አድማጮች አሉ። ማንቸስተር ዩናይትድ ነገ ነው ጨዋታውን የሚያደርገው። እንግዲህ በማሸነፍ ጉዞ ላይ ነው የሚገኘው። በተከታታይ ሁለት ጨዋታዎችን አሸንፏል ዩናይትድ። ስለ አርሰናል ምን አዲስ ነገር አለ የሚል መረጃ ያደረሱ እንደዚሁ አድማጫችን አለ። አርሰናል ያው በዝውውር መስኮቱ መገባደጃ ምናልባትም ቴልማንስን ሊያስፈርም ይችላል የሚሉ መረጃዎችም አሉ። ከተለያዩ ተጫዋቾች ጋር ስሙ እየተያዘ ነው። አሁን ደግሞ ከአንቶኖ ግሪዝማን ጋር ስሙ ተያይዟል። አርሰናል ያስፈርመዋል ወይስ የሚለው እንግዲህ በቀሪው ቀናቶች ውስጥ የሚታይ ነው የሚሆነው። ስለ ሊቨርፑል ምን አዲስ ነገር አለ? ሊቨርፑል ጨዋታውን ሐሙስ ነው የሚያደርገው። በሌላ በዝውውር ምንም አዲስ ነገር የለም ከሊቨርፑል ጋር። ወደ መረጃ ልመለስና ሮዝ ባርክሌይ ከቼልሲ ጋር ያለውን ውል አቋርጧል። የ28 ዓመቱ ተጫዋች በቶማስ ቱክል በቂ መጫወት እድል እያገኘ አለመሆኑን ተከትሎ ቡድኑን ለመልቀቅ መገደዱ ተነግሯል። ከቼልሲ ጋር ያለውን ኮንትራትም እንደዚሁ አቋርጧል። የአጥቂ አማካዩ ለመጨረሻ ጊዜ ተሰልፎ የተጫወተው አምና ቼልሲ ዋትፎርድን 2-1 ሲያሸንፍ ነበረ። በዛ ጨዋታ ላይ ነው ተሰልፎ የተጫወተው።
በጨዋታውን በነገራችን ላይ ግብ ማስቆጠሩም ይታወቃል። ባርክሌይ በ2018 ነበር ከኤቨርተን ቼልሲን የተቀላቀለው። የአጥቂ አማካዩ ለኤቨርተን፣ አስቶን ቪላና ቼልሲ ተጫውቷል። በእንግሊዝ በአጠቃላይ 232 የእንግሊዝ ፕሪሚየር ሊግ ጨዋታዎችን አድርጎ 29 ጎሎችን ሲያስቆጥር 28 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ፋቢያን ሩይዝ ፓሪስ ሳን ዠርመንን ተቀላቅሏል። የፋቢያን ዝውውር እንግዲህ ተጠናቋል። እስከ 2027 የሚያቆየውን ኮንትራትም ነው እየፈረመው በፓሪሱ ክለብ። የናፖሊ ለዝውውሩ 23 ሚሊዮን ዩሮ ተከፍሎታል። ሩይዝ እንግዲህ በአጠቃላይ 166 ጨዋታዎችን አድርጓል። በላሊጋው 22 ጎሎችን አስቆጥሯል። እንደዚሁ 15 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ፓሪስ ሳን ዠርመን ይህን ተጫዋች ማስፈረሙን ይፋ አድርጓል። ኤዲንሰን ካቫኒ ቫሌንሺያን ተቀላቅሏል። በነጻ ዝውውር የ2 ዓመትም ኮንትራት ፈርሟል። ይህ ተጫዋች እንግዲህ በተለይ በማንቸስተር ዩናይትድ በእንግሊዝ እናውቀዋለን። ከዛ በፊትም እንደዚሁ በበርካታ የተለያዩ ክለቦች ላይ ይታወቃል። የ35 ዓመቱ ላይ ነው የሚገኘው። አሁን ላይ 200 ጎሎች አሉት በአጠቃላይ። ይህ ትልቅ ውጤት ነው። ካቫኒ እንግዲህ 58 ጎሎችን በ33 ጨዋታ ለሀገሩ ለኡራጋይ ማስቆጠር ችሏል። ጥሩ የሚባል ጊዜ ነው ማሳለፍ የቻለው። በተለይም ደግሞ በማንቸስተር ዩናይትድን በነበረው ቆይታ ጥሩ እንቅስቃሴ ማድረግ የቻለ ተጫዋች ነው። ይህ ተጫዋች አሁን ደግሞ መዳረሻውን ቫሌንሺያ አድርጎ ስፔን ሆኗል ማለት ነው። ይህ ተጫዋች በዝውውር መስኮቱ ስሙ ከተለያዩ ክለቦች ጋር ሲያዝ ነበር። ያው በነጻ ከ agent ነጻ ነበረ። ስለዚህ በዛ ዝውውር ላይ አሁን ቫሌንሺያ ገብቶ ተጫዋቹን ወስዶታል ማለት ነው። ማስፈረሙም ተረጋግጧል። ቫሌንሺያን በቀጣይ እንግዲህ በይሄን ተጫዋች ካቫኒን በቫሌንሺያ የምንመለከተው ነው የሚሆነው። የሮሚዮ ሉካኩ ጉዳት እንመልከት። ሮሚዮ ሉካኩ ጉዳት አስተናግዷል። እንግዲህ ብዙ ውዝግብ የሚነሳበት ተጫዋች ነው ወይም ደግሞ አወዛጋቢነቱ ቀጥሏል። በተለይ ሮሚዮ ሉካኩ በዝውውር ላይ ስሙ ከሚነሱ ተጫዋቾች መካከል ነው። የዝውውር መስኮት በተከፈተ ቁጥር በጥሩም ይሁን በክረምቱ የዝውውር መስኮት ስሙ ከተለያዩ ክለቦች ጋር ይነሳል። በቅርብ እንኳን ከኤቨርተን ወደ ማንቸስተር ዩናይትድ ባለፉት 3ና 4 ዓመታት፣ ከዛ ከቼልሲ ወደ ጣሊያን አምርቶ እንደዚሁ ለኢንተር ሚላን ሲጫወት ነበር። እንደገና ድጋሚ ወደ እንግሊዝ መጥቶ ደግሞ ለቼልሲ የተወሰነ ጊዜን ማሳለፍ ችሏል። ከዛም በኋላ ተመልሶ ደግሞ አሁን ወደ ጣሊያን አምርቷል። በቼልሲ በነበረው ቆይታም ጥሩ ጊዜን አላሳለፈም። በተለይ ከአሰልጣኞች ጋር የሚመላለሰው ቃል ወይም ደግሞ የሚገባበት ሰጣ ገባ በቡድኑ እንዳይቆይ እያደረገው ነው የሚገኘው ተጫዋቹን። አሁን ደግሞ ጣሊያን የሚገኘው ኢንተር ሚላን በኢንተር ሚላን ጉዳት ማስተናገዱ ተነግሯል። በቀጣይ ኢንተር ሚላን ላለበት ወሳኝ ጨዋታዎችም እንደማይደርስ ነው እየተነገረ የሚገኘው። ይሄ ተጫዋች እንግዲህ በቤልጅየም ብሔራዊ ቡድንም ያው ወሳኝ ተጫዋች እንደነበረ እናስታውሳለን። አሁን ላይ ጉዳቱ ምናልባት የሚያስቸግረው ከሆነ በቀጣይ ለዓለም ዋንጫም ሊያሰጋው የሚችልበት ሁኔታ ስለመኖሩ ነው እየተገለጸ የሚገኘው። ያው ተደጋጋሚ ጉዳት የሚያጋጥመው አይነትም ተጫዋች ነው። በተለይ ከእንግሊዝ ከተመለሰ በኋላ ጣሊያን ለእኔ የሚመች ሀገር ነው ወይም ደግሞ የጣሊያን ሊግ ለእኔ በጣም የሚመቸኝ ሊግ ነው የሚል አስተያየት ሰጥቶ ነበር። ያ ሳይሆን ግን በአራት ጨዋታዎች አንድ ጎል ብቻ ነው ማስቆጠር የቻለው። ያው ከ9 ቁጥር አጥቂ እንደዚህ አይነት ሁኔታ አይጠበቅም። ምክንያቱም ብዙ ተጫዋቾች በ9 ቁጥር ቦታ ላይ ሲሆኑ ግብ የማስቆጠር ሚናቸው ከፍ ያለ ነው የሚሆነውና ይሄ ተጫዋች ግን በኢንተር ሚላን እያሳየ ያለው ደካማ እንቅስቃሴ ምናልባትም በቀጣይ ለዓለም ዋንጫም ላያስመርጡ የሚችልበት ሁኔታ አለ። አሁን ደግሞ ጉዳት ማስተናገዱ የሉካኩን ቀጣይነት ወይም ደግሞ በኢንተር ያለውን ቆይታ እስከምን ድረስ ያዘልቀዋል የሚለው አጠያያቂ ነው የሚሆነው። ያው ወደ ቼልሲ መመለስ እድል ይኖረዋል በቀጣይ ይሄ ተጫዋች። አሁን ደግሞ ጉዳት አስተናግዷል። እንግዲህ በኢንተር ሚላን እንዴት ያሳልፋል የውድድር ዓመቱን የሚለውም የሚጠበቅ ጉዳይ ነው የሚሆነው።